ማጌን ይፈትልኛል፣ አዋጅ በአዋጅ ይሽርልኛል። ቸር እግዚአብሔር ይደርስልኛል፣ እንባዬን ከዓይኔ ያብስልኛል። ቸል አይልም በዚህ ጊዜ፣ ቸል አይልም፣ ቸል አይልም በኔ ጉዳይ፣ ቸል አይልም፣ ቸል አይልም የኔ ጌታ፣ ቸል አይልም። እድል እያለ ወገን ባይገደው፣ ብጮህ ባለቅስ ምንም ባይመስለው፣ የነገር ክብደት ጭንቅ ቢጠራው፣ እግዚአብሔር አለ እኔ ማመልከው፣ አይተወኝም፣ አይተወኝም፣ እኔ ቃል አለኝ፣ ቃል አለኝ፣ አሳልፎ አይሰጠኝም። እኔ ቃል አለኝ፣ ቃል አለኝ፣ አይተወኝም፣ አይተወኝም፣ እኔ ቃል አለኝ፣ ቃል አለኝ፣ አሳልፎ አይሰጠኝም። እኔ ቃል አለኝ፣ ቃል አለኝ፣ ቃል አለኝ፣ እኔ ቃል አለኝ፣ ቃል አለኝ፣ ቃል አለኝ፣ ቃል አለኝ፣ እኔ ቃል አለኝ፣ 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 ቃል አለኝ። መዝገብ ተዘግቶ መልካም ስራዬ ፍትህ ሲጎድል ያያል ዳኛዬ። አማ ሲገባ ወደ አዳራሹ መልእክት ይደርሳል ከእንባ አባሹ። የሐዘን ማጌን ይገልጥልኛል፣ አዋጅ በአዋጅ ይሽርልኛል። ቸር እግዚአብሔር ይደርስልኛል፣ እንባዬን ከዓይኔ ያብስልኛል። ቸል አይልም በዚህ ጊዜ፣ ቸል አይልም፣ ቸል አይልም፣ ቸል አይልም፣ ቸል አይልም። እግዚአብሔር ነኝ የቃል ኪዳን ሰው፣ አልሸነፍም አለው በደም ነው። ወሬው ቢሰማ የመሞቻዬ፣ ታሪክ ሰሪ ነው እርሱ ጌታዬ። አይተወኝም፣ አይተወኝም፣ እኔ ቃል አለኝ፣ ቃል አለኝ፣ አሳልፎ አይሰጠኝም። እኔ ቃል አለኝ፣ ቃል አለኝ፣ አይተወኝም፣ አይተወኝም፣ እኔ ቃል አለኝ፣ ቃል አለኝ፣ አሳልፎ አይሰጠኝም። እኔ ቃል አለኝ፣ ቃል አለኝ፣ ቃል አለኝ፣ እኔ ቃል አለኝ፣ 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 ቃል አለኝ።
ቃል አለኝ።
በፍጥረት ሁሉ አልቆ ቢሆን በንጉሥ ማተብ ፍርዱ ቢጸድቅ መዳን ለአይሁድ ከላይ ይሆናል። በአንድ ቀን ሌሊት አዋጅ ይሻራል።
አሜን።
የሐዘን ማቄን ይቀድልኛል።
ይቀድልኛል።
አዋጅ በአዋጅ ይሽርልኛል። እግዚአብሔር ይደርስልኛል።
ጌታ የተባረከ ይሁን። ሰላም ለእናንተ ይሁን ወንድሞች እህቶች፣ እንዴት ናችሁ? ሁሉ ደህና? ቤት ሰላም፣ አገር ሰላም፣ የእናንተ የሆነ ሁሉ ሰላም፣ ዘመናችሁ፣ ጊዜያችሁ፣ ሰፈራችሁ፣ ያላችሁበት ሁኔታ ሁሉ ሰላም ነው። የሰላም አምላክ ለዘላለም ይባርካችሁ። አንድ አጭር መልእክት እሱን ነው የምናገረው። ከእርሱ ጋር በክብር ስለመገለጥ አጭር ነገር እናገራለሁ። ከማጋ? ከጌታ ከኢየሱስ ጋር፣ ከእርሱ ጋር በክብር ስለመገለጥ፣ በክብር እንገለጣለን። ደስ አይልም? ዋና ሀሳቤ በክብር እንገለጣለን ነው። በክብር የምንገለጥበት ምን ስንሆን ነው? ምን ሆነን ነው ደግሞ ሳንገለጥ፣ በክብር ሳንገለጥ የምንቀረው? እነኝን ሀሳቦች በአጭሩ ሶስት ነጥብ ተናግሬ እጨርሰዋለሁ። በደንብ ታግሳችሁ ስሙኝ። አሁን ያለንበት ሁኔታ ከባድ ስለሆነ ጌታ ቢመጣ እንዴት ነን? ራሳችንን እንድንፈትሽ ነው። እሱ በክብር ይገለጣል፣ በክብር ይመጣል። ከእርሱ ጋር በክብር ለመገለጥ ምን አይነት ዝግጅት ውስጥ አለን? ተዘጋጅተናል? ዝግጁዎች ነን ወይ? እሱን ሀሳብ በደንብ እንድታስተውሉና እንድታዩ እፈልጋለሁ። ለወገኖቻችሁም share አድርጉ። ይህ መልእክት አያምልጥ ለማንም ሰው፣ ለማንም፣ ለሚያገለግለውም ለሚገለገለውም ለሁሉ ሰው የሚረባና የሚጠቅም ብዬ ስለሚያስብ ነው። እንደገና እላለሁ፣ ሰላም ለእናንተ ይሁን። ይሰማል በደንብ ብዬ ስለሚያስብ እቀጥላለሁ። እንደገና የሰላም አምላክ በሰላሙ መንፈስ በሰላሙ ጸጋ ዙሪያችሁንና ቤታችሁን ነገራችሁን ሰላም በማድረግ ይባርካችሁ። አፌን ጠብቁ። ከአፌ የሚወጣ ቃል የበረከት ቃል ነው፣ ያገኛችኋል። አምኜ ነው የምናገረው። ስለዚህ ይህንንም ክፍል በደንብ ይሁ እናንተ እንዲህ በሚለው ቃል እንዲህ ብላችሁ ለእኔም እንዲሆን ጻፉ። በኋላ እጽፍላችኋለሁ። ዛሬ ሳልጽፍ ነው የገባው። ከእርሱ ጋር በክብር መገለጥ አርእስቱ ያ ነው። ቆላስይስ መጽሐፍ ላይ ምዕራፍ 3 ከቁጥር 1 እስከ ምዕራፍ 4 ከቁጥር 1 እስከ 6 ያለውን ነው የምናየው ለሶስት ከፍለን እና በጣም ይበዛል። ቁጥሩን ስትመለከቱ እናንተ አጥኑ። እኔ ዋና ዋና ሀሳቡን እነግራችኋለሁ። እናንተ ደግሞ ወደ መጽሐፍ ቅዱስ ሄዳችሁ ቁጭ ብላችሁ ክፍሎቹን ይዩት። አሁን ያለንበት ዘመን በጣም አስፈሪና አስደንጋጭ ነው። ከዚህ ውስጥ አልወጣንም። ይኸውላችሁ በክብር ለመገለጥ ምን መሆን አለብን? የመጀመሪያውና አንደኛ የሚባለው መቀደስ መቀደስ ነው። ከእርሱ ጋር በክብር ለመገለጥ መቀደስ ብቻ ነው የሚያስፈልገው። መቀደስ ምንድን ነው? ቅድስና ምንድን ነው? ቅድስና ማለት ምን ማለት ነው? ምንድን ነው የሚቀድሰን? ምንድን ነው ንጹሐን የሚያደርገን? ምንድን ነው ቅዱስ ነህ ያስብለን ዘንድ የሚችለው? መቀደስ ማለት ንጹህ መሆን ነው። ለምሳሌ አንድ ወተት በአንድ ብርጭቆ ሰጧችሁ፣ የብርጭቆ አካሉ ከቆሸሸ ምንም ንጹህ ወተት ቢሆን ልትጠጡ ደስተኛ አትሆኑ። ምንም ውስጡ ላይ ያለው ንጹህ ቢሆን፣ እናንተም ውስጥ ንጹህ ሆኖ ውጫችሁ ተደበላልቆ ከሆነ ወገኔ ጌታ አንዳንድ ጊዜ ጌታ የልብ አምላክ ነው። ልብ ውስጥ ያለው ነው ውጭ የሚመነጨው። ስለዚህ እንደዛ ጌታ ሲመጣ የሚያየን እይታው እንደኔና እንደናንተ አይደለም። የላይ ቁንጅና፣ የላይ ውበት፣ የላይ እንደኔ መጮህ መስበክ አይደለም ቁንጅናው፣ ወይም መገለጥ ማምጣት፣ ትንቢት መናገር፣ ነብይ መሆን፣ ሐዋርያ መሆን፣ መምህር መሆን፣ ወንጌላዊ መሆን፣ ፓስተር መሆን፣ ሽማግሌ መሆን፣ መሪ መሆን፣ ንጉስ መሆን፣ ነገስታት ውስጥ መመደብ፣ ባለስልጣን መሆንን አይደለም የሚያየው። ውስጣችን ውስጥ እኛ ማንነት የቆመውን ማንነት የእኛን ሙሉ ልብና ኩላሊትን የሚመረምር አምላክ የዚህን የማንነታችንን ንጽህና ይፈልጋል። ስለዚህ ከእርሱ ጋር በክብር ለመገለጥ መቀደስ ነው። አንደኛ ከቁጥር 1 ጀምራችሁ ምዕራፍ 3፣ ቆላስይስ መጽሐፍ ምዕራፍ 3 ከ1 እስከ 11 ያለውን ስትመለከቱ የአሮጌን ሕይወት ልምምድ ነው የሚለው። የአሮጌን ሕይወት ልምምድ ወይም ኃጢአትን እርግፍ አድርጎ መተው ነው። የአሮጌን ማንነት ኃጢአትን ወይም ድሮ ጥለን የመጠነውን አሁን ያለንበትን ይህን ቆሻሻ የሆነውን ነገር ማስወገድ ነው። ለምሳሌ አንዱ ቆሻሻ ዘረኝነቱ፣ ይሄ ዛሬ የምናየው ነገሮች ሁሉ አይናችን በማየት የሚቆሽሽ፣ በመስማት ተናደን የምናደርገው ነገሮች በጣም ያቆሽሻል። እግዚአብሔር ቢመጣ፣ ክርስቶስ በዚህ ሰዓት የሚመጣ ቢሆን ብዙዎቻችን ሲኦል ነው የምንወርደው። አስፈሪ ነው። ስለዚህ ምን እንሁን? ከእርሱ ጋር ለመገለጥ መቀደስ ነው። የመጀመሪያ አሮጌን ማንነት ማስወገድ ነው ከኛ ላይ አሮጌ ማንነት። ሙሴ አሮጌ ማንነቱን አስወግዶ በአዲስ መልክ ከሰፈር ወጥቶ ድንኳን ደኮነ፣ መገናኛ ድንኳን አለ። እዛ ስፍራ እግዚአብሔር ይገለጥ ነበር። ሰው ሁሉ ወደዛ ሰፈር ይወጣ ነበር። እግዚአብሔርን በዳመና አምድ መልክ ሲወርድ መንፈስን ያይ ነበር፣ ይሰግድ ነበር። ሙሴም እግዚአብሔር እንደ ባልንጀራ አፍ ለአፍ ይናገረው ነበረ። ሙሴ ግን ወደ ሰፈር መመለስ ጀመረ ነው። ሙሴ ወደ ሰፈር ከመመለስ የተነሳ ወደ ቃል ኪዳኑ ምድር ሊገባ ወደ መጣ ምድር ሳይገባ ቀረ። ወገን፣ እኔና እናንተም በተስፋ ያመንነው የእግዚአብሔርን መንግስት ለመውረስ ነው። ከውርስ እንዳንቀር፣ ከውርስ እንዳንቀር። ልብ በል። የእስራኤል ልጆች ውስጥ በኩሩ ልጅ ውርስ ያጣው፣ የበኩርና ዋጋን ያጣበት ምክንያት አንዱ ቅድስና ማጣቱ ነው። የሚዋልል በእናቱ አልጋ የሚወጣ ነበረ። ዛሬም ወገኖች እኔም እናንተ ወደ አሮጌ ማንነት ትተን ወደ ወጣነው ዓለም፣ ትተን ወደ ወጣነው አሮጌ እግዚአብሔር ወደ ማይከብሩ ነገር ውስጥ ከገባን የእግዚአብሔርን መንግስት አንገባትም። እሱ በክብር ይገለጣል። በክብር ለመገለጥ እንግዲህ አሮጌ ማንነትን መጣል። አሮጌ ማንነት ዘረኝነትም ነው። እኔ የእንትና ልጅ፣ እኔ የእንትና ዘር፣ እኔ የእንትና ጎሳ፣ እኔ የዚህ ሰፈር ልጅ፣ እኔ የዚህ አካባቢ ሰው፣ እኔ የዚህ አካባቢ ሰው፣ መከፋፈል፣ መገዳደል፣ ይሄ ነውር ነው። አሮጌ ማንነት ነው። ልናስወግድ አብሶ ኢትዮጵያውያን አማኞች ይህን ካላስወገደን አስሬ እናጨብጭብ፣ አስሬ እናምልክ፣ አስሬ እንዘምር። አቤት አቤት አምልኮ ብዛቱ፣ አቤት ጭብጨባው፣ አቤት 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 የሙዚቃው ጋጋታው፣ አቤት የአምልኮ ጋጋታው አያስገባንም። ጌታ ቢመጣ ውይ አይቀበለንም። ስለዚህ ጌታ ይመጣል። በክብር ሲመጣ በክብር ለመገለጥ ምን መሆን? አሮጌን ማንነት መጣል። አሮጌ ማንነት። ዛሬ የኢትዮጵያ ቤተክርስቲያን በምን ውስጥ ነው ያለችው? የኢትዮጵያ አማኞች ምን ውስጥ ነን ያለነው? አብሮ አምልኮ፣ አብሮ ቅዱስ ቁርባን ቆርሰው፣ አብሮ ወንጌል ሰብከው፣ አብሮ አንድ ወንጌል በልተው፣ አብሮ አንድ ቤተክርስቲያን አምልኮ፣ አብሮ አንድ ቦታ ላይ አንድ choir ውስጥ አገልግለው፣ አንድ ወንጌላውያን group ውስጥ አገልግለው፣ አብሮ አንድ church ውስጥ አሳልፈው፣ አብሮ አንድ ገብርኤል ሚካኤል ቤተክርስቲያን እየቀደሱ እያመለኩ ኖሮ አንዱ አንድኛውን የሚቆርጥ፣ የሚያርድ፣ የሚወጋ ከሆነ አቤት አሮጌ ማንነት። ስለዚህ የእግዚአብሔርን መንግስት ለመውረስ አይቻልም። ጌታ በክብር ሲመጣ በክብር ከሚገለጡ ውስጥ አንሆንም ማለት ነው። ስለዚህ በክብር ለመገለጥ አሮጌን ማንነት እንጣል። ዛሬ ዘመኑ ላይ ያለው አብሶ ኢትዮጵያውያን አማኞች ጉዳችን ነው። አሁን ያለንበት ሁኔታ መለያ ነው፣ መበጠሪያ ነው። ለዚህ ማን ይንገረን? ይህን ስናገር የሚበሳጩ እንዳሉ አውቃለሁ።
በሌላኛው page ላይ አሁን እግዚአብሔር ይህን ፌስቡክ እግዚአብሔር ፌስቡክን ለእግዚአብሔር የሚለውን page የዛኛውን page ስለዘጉብኝ ነው በዚህ page ያለውኝ። አሁን በድሮ መንገድ አይደለም የገባው። ማን ንገራችሁ? አስታውሳለሁ አፕሪል 4 ላይ ባገለገልኩት page ላይ አሁን ላታገኙ ትችላላችሁ፣ እናንተ ልታገኙ ትችላላችሁ፣ አላውቅም። Already page ን ዘግተውታል። በዛ ያን page በዛ page ውስጥ እግዚአብሔር ተናግሯል። ምድሪቱ ለኢትዮጵያ ላይ ድንገተኛ አስደንጋጭ ነገር እንደሚሆን እግዚአብሔር ሲናገር ብዙዎች ተሳድበውኛል። ሁሌ መልካም የማታወራ፣ ሁሌ መልካም የማትናገር፣ ሁሌ እኔ ምን ላርግ? እግዚአብሔር አማኞች ይጠነቀቁ ዘንድ ወገባቸው እንዳይፈታ፣ በሰሙና ባዩ ነገር ላይ ወገባቸው ተፈቶ ለማይገባ ነገር አልፎ እንዳይሰጡ ቅድሚያ ንገርልኝ ብሎ ቅድሚያ መልእክት እግዚአብሔር ተናገረ። ኮቪድ አይደለም፣ ሌላ አስደንጋጭ ነገር ምድሪቱ ላይ ይሆናል። ድንገተኛ ድንገተኛ አስደንጋጭ ነገር ይሆናል በላለ። ያንን ማይሰማ፣ ያንን ካልሰማ ብዙ ሰው ወገቡ ይፈታል፣ ለማይገባ ነገር ታልፎ ይሰጣል ነው ያለኝ። ያንን ተናግሬያለሁ። አሁንም እግዚአብሔር ብዙ የሚናገረን ነገር አለ። እንግዲህ ምን እናድርግ? ከመጸለይ ውጭ መጠበቅም እየፈለግን ነው። ከእግዚአብሔር ጋር ሙግት ላይ ነኝ። እኔም ለአንዳንድ ወገኖች ተናግሬ አፌን ቢዘጋ ይሻላል ብያለሁ። ምስክር የሆኑ ዘንድ ለጥቂት ሰዎች፣ ለሚቀርባቸው፣ በውስጥ ለውስጥ ለምንገናኘው፣ ለሚያምናቸው ብቻ ነግሬ አፌን ቢዘጋስ በሚለውም ወስኛለሁ። እኔ ስሰደብ እግዚአብሔርን እንደሚሰድቡ ስለሚገባኝ ለምን በእግዚአብሔር ለኃጢአት ታደርጋላችሁ በእኔ ምክንያት በሚለው ዝምታዬን ልመርጥ ነው ያለው። ስለዚህ ወገኖቼ ከእርሱ ጋር በክብር ለመገለጥ መዘጋጀት አለብን። የምንዘጋጀው አሮጌን ማንነት ኃጢአትን እርግፍ አድርገን በመተው የማይገባውን ነገር ሁሉ፣ እግዚአብሔር የማያስከብረውን ነገር ሁሉ እርግፍ አድርጎ ከላይ ላይ አስወግዶ መተው ነው። ወዳጆቻችን፣ ዘመዶቻችን፣ የምንወድ ሰው ስሞት ብዙ ጊዜ እናዝቅሱም እንላለን። ጸጉራችን ሳይቀር በሀዘን እንገልጣ፣ ጥቁር እንለብሳለን፣ ጸጉር እንላጫለን። ጸጉር የክብር ምልክት ነው። የክብር ምልክት ነው። በቃ ክብራችንም ወርዷል። የኔ ክብር ይቅር ለወንድሜ አንዳይላዝን ብለን ማቅ እንለብሳለን። ለወገኔ፣ ለእናቴ፣ ለአባቴ እንዘን ብለን ጥቁር እንሆናለን፣ ማቅ እንለብሳለን። ዛሬ ለኢትዮጵያ ምድር ማቅ የምንለብስበት ጊዜ ነው። የምንጌጥበት፣ የምንጮህበት፣ የምንጫጨበት፣ የምናመልክበት፣ እልል የምንልበት ሳይሆን አዝነን በጌታ ፊት ንስሐ የምንገባበት ወቅት ነው። አሮጌ ማንነት ተገልጧል። ጌታ ሆይ ማረን ልንል የሚገባ ነው። በወንድሞቻችን ድፍረት፣ በወንድሞቻችን ምክንያት ኃጢአት ምድርቱን ወርሷል፣ ተጨቃይቷል። በኃጢአት ምድርቱ ተፈጥሮ ተጨቃይቷል፣ ምድሩ ተጨቃይቷል፣ ህዝቡ ተጨቃይቷል። ስለዚህ ጌታው ማረን ብለን የምንወድቅ ጊዜ ነው ይህ ጊዜ። ስለዚህ ወገኖች አሮጌን ማንነት እኔና አንተ ጥለን፣ አንቺና እኔ ጥለን ንስሐ በንስሐ ልንወድቅ የሚገባ ጊዜ ነው። ከቻለን ብለን የምንወጣ አዋጅ የምናውጅበት ጊዜ ነው። ማንን ገረን? ሁለተኛ በክብር ለመገለጥ አዲሱን ህይወት መልበስ ነው። አዲሱን ህይወት ክርስቶስን። ስለ አዲሱ ህይወት ስናገር ሄዳችሁ እዩት። እዛው አንደኛ ተሰሎንቄ ምዕራፍ 3 ከ12 ጀምራችሁ እስከ 17 ያለውን በደንብ እዩ። እንግዲህ እንደ እግዚአብሔር ምርጦች ነው የሚለው። እንደ እግዚአብሔር ምርጦች የቅዱሳን ሆናችሁ የተቀደሳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትዕግስትን፣ ትዕቢትን፣ ትዕግስትን ልበሱ ነው የሚለው። እነኛን ለወንድማችን ጨክነን ጦር አንመዝን፣ ትህት እንሆናለን፣ እንራራለን፣ እናዝናለን። እንደማናደርግም የፈለገውን የፈለገ የቀረ ይቅር እንጂ ወንድሜ ላይ ጦር አላነሳም፣ ወንድሜን አልገፋውም፣ ወንድሜን ከየት የመጣነ አልለውም፣ አንተ ከኛ አይደለህም አልለውም፣ እሸከመዋለሁ፣ በክርስቶስ አግኝቼዋለሁ ብለን የምንተቃቀፍ ነው የምንሆነው። አዲሱን ሰው መልበስ ያ ነው። አብሮ ለብሰው፣ አብሮ ጓውን ለብሰው፣ አብሮ አንድ መድረክ አንድ አይነት መዝሙር የሚዘምሩ መዘምራን አንደኛው አንደኛውን ሳይገዳደሉ አይቀሩም። አንድ ገበያ ቆሞ፣ አንድ market ቆሞ፣ አንድ ቦታ ላይ ሆኖ የሚስተናገዱ፣ የሚነጋገዱ፣ የሚገዛዙ friend የነበሩ customer የነበሩ ሰዎች መልሰው አገልጋቸውን ያገለገለውን አገልጋቸውንና የአገልጋይ ንብረት ሲያጠፉ አስቡ። ይሄ አሮጌ ማንነት ነው። አዲሱን ስንለብስ ግን እሱን cover ነው የምናደርገው። ለሱ ለ cover ነት ነው የምንዋጋው። ሰላም ነው። ይሰማል በሉልኝ። ይሰማል፣ ይሰማል። ከሰማም የሚሰማ ሰው አንድ ሰው ብቻ ይበለኝ፣ ይሰማል ብሎ ይጮህልኝ እስቲ። ይሰማል ብላችሁ ንገሩኝ እስቲ። ኧረ እባካችሁ አንድ ሰው ጻፍልኝ፣ ይሰማል። ብዙ ሰው አለ እኮ፣ ጥቂት ሰው አይደለም ያላችሁ። ይሰማል ብላችሁ ጻፉልኝ። እኔ አሜን እንደሚባለው ማለት ይሰማል በሉ። አጭር ቃል ነው፣ አጭር spelling ነው። ይሰማል። እየሰማኝ ከሆነ ይሰማል በልልኝ። እኔ የምለውን ቃል እነግርሃለሁ። ይሰማልን ሲያይ ነው የምናገረው እሱን ቃል። ጌታ ይባርካችሁ። ከዚህ በኋላ ሁሌ እላለሁ ይህን ቃል፣ ገብርኤል ወይም ሚካኤል መጥቶ አይነግራችሁም። እኔ እያለሁ ማንም አይነግራችሁም። ስሙኝ፣ በደንብ ስሙኝ። ከእርሱ ጋር ለመገለጥ አዲስን ሰው መልበስ ነው። ቸርነትን፣ በጎነትን፣ እርራሄን ማድረግ ነው። እርራሄ የአዲስ ሰው ማንነት ነው። በክብር ይገልጣል። ለሚሞተው ልንራራ ይገባል። ማንም ይሙት ማንም ወንድሜ ነው። ማንም ትሙት ማንም እህቴ ናት። የማንም ንብረት ይውደም የኔ ንብረት ነው፣ ሊወድም አይገባም ብሎ የሚራራ እንሆናለን ማለት ነው። ቤተ ክርስቲያን ኡኡ ብላ ህዝቧን አውጃ ኡኡ ብላ መንገድ ላይ ሌላ ቢቀር ጋቢ አንጥፋ ብትለምን አጥፊ ይቆማል። ይህን ማድረግ መቻል አለባት። አንድ ጊዜ ልብ ትላላችሁ አይደል? የጋሞ አባቶች ለበቀል ወጣቱና ህዝቡ ጦር ይዞ ቀስት ይዞ ሲወጣ ምንድን ነው ያደረጉት? ሳር ይዘው ጋቢ አንጥፈው ለመኑ፣ አስቆሟቸው። በቃ የሞተው ሞቷል። ከዚህ በኋላ ሌላ መጋደል ሌላ ሞት ነው የሚያመጣ። ስለዚህ መቆም አለበት፣ ሰላም እናድርግ ብሎ ወደቁ። ህዝቡም ታዘዘ፣ ሰላም ሆነ። ዛሬም ለምድራችን እንዲህ የሚያደርጉ ቤተክርስቲያናት አማኞች ሊነሱ ያስፈልጋሉ እያልኳችሁ ነው። ይህንን ስናደርግ ነው አዲስ ሰው ለብሰን ክርስቶስ ሲመጣ በክብር እንገለጣለን። ኢየሱስ ጌታ ነው። ኢትዮጵያ በክብር እንድትገለጥ የኢትዮጵያ ትውልድ፣ ከዚህ በኋላ ያለው ትውልድ በክብር በአዲስ ልብስ መነሳት አለበት። አዲሱን ልብስ ለብሶ ርኅራሄን፣ ቸርነትን፣ መልካምነትን፣ በጎነትን ይዞ መውጣት አለበት በአደባባይ። እንከ ዘራፍ፣ አንተ እንትና ናይ፣ አንተ የታባክ፣ አንተ እንደ ስም እየጠራ ውደም ፍለጥ ሞት። ለማንም ሞት አይገባም። ለማንም ጥፋት አይገባም። ለማንም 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 ለሰው ልጅ ሁሉ መጥፋት አይገባም። ለማንም ለየትኛው በአምሳሉ እግዚአብሔር ለፈጠረው ሰው በእግዚአብሔር ጊዜ ሊጠፋ ካለ ይጥፋ እንጂ በእኔና በአንተ ጊዜ የሚጠፋ ነፍስ አይኑር፣ የሚጠፋ ትውልድ አይኑር። ይሄ የአሮጌ ማንነት ተግባር ነው። እግዚአብሔር ይገልብጠው። አሜን በል ዝም ብለህ። አሜን ብትል ምን ይሆናል? አሜን በሉ። አሜን ያስብላላ። ምን ላል አሜን በል አልኩ ለግድ ነው። አሜን በል ብልህም ግድ የለም። አሜን በል አልልህም። እንደው ምን አገባኝ እኔ ወገኔ። በክብር እንገለጥ ነው። ክርስቶስ ሊመጣ ባለ በደረሰ ጊዜ ላይ ሲኦል እንዳንወርድ፣ የለፈነውን ዋጋ የለፈነውን ለክርስቶስ ዋጋ የከፈልነውን ረስተን ሲኦል ያንን ሁሉ እንዲህ ለፍታልኝ ነበር፣ እንዲህ ዋጋ ከፍለ ነበር፣ እንዲህ ተሮረጠ ነበር ወይ አሁንማ በቀል ብሎ ሲኦል ነው የሚከት። እሱ አዝኖ ሰርታልኛል እኮ ባለፈው ውለታ ብዬ አይልም። ልብ በል፣ ስንመለስ ነው። ለኤርሚያስ ተነገረ እኮ ለዚህ ነው። ብትመለስ እመልሳለሁ፣ የከበረውንም ከተዋረደ ብትለይ እንዳፌት ይሆናል፣ በዚህም ሕዝብ ላይ በተመሸገው ቦታ ላይ አስቀምጠሃለሁ፣ በሕዝቡም ላይ አለቃ አደርጋለሁ፣ እሾምሃለሁ፣ የበላይ አደርጋለሁ ያለው እኮ መመለስ ላለው ሰው ለሚመለስ ነው። ዝም ብሎ ላለመመለስ የሚሄድ ሰው እየገደለ ይሞታል። እየገደላችሁ ከመሞት እንደ ሶምሶን ጌታ ይጠብቃችሁ። ጌታ ይኸውላችሁ፣ ሶምሶን እየሞተ ሌላውን ገደለ። እየሞተ ነው የኖረው። ሲሞት ሲሞት መጨረሻ መሞቻው ላይ ሌላውን ይዞ ሞተ። ከዚህ ጠብቃችሁ ገላችሁ ከምትሞቱ። የመጨረሻው ከእርሱ ጋር ለመገለጥ የክርስቲያን ቤተሰብ የአኗኗር ደንቦችን ማስተካከል።
የክርስቲያን ቤተሰብ አኗኗር ደንቦች የሚለው ለዓለም ሁሉ የሚጠቅም አባባል ነው። ሄዱ ይሄንን ምዕራፍ ይሄንን ከቁጥር 18 እስከ 25 እና ከምዕራፍ 4 ከ1 ቁጥር እስከ 6 አንብቡ። ተሰሎንቄ ላይ ማን ነው ቆላስይስ መጽሐፍ ላይ ወደ ቆላስይስ ሰዎች ጳውሎስ የጻፈው መልእክት ያ ነው። የክርስቲያን ቤተሰብ አኗኗር ደንቦችን በደንብ ማየት ይቻላል። ሚስቶች ሆይ እንዲበሉ ተገዙ፣ ውደዱ፣ ባሎች ሆይ እንዲያድጉ፣ ልጆች ሆይ እንዲሆኑ፣ ሰራተኞች እንዲሆኑ እያለ እያንዳንዱ ለመሪ የማይገዛ ትውልድ እግዚአብሔርን በሰማይ ያለውን ይገዛለሁ ብል እየዋሻ ነው። ለምሳሌ ጠቅላይ ሚኒስቴራችንን የሾመ እግዚአብሔር ነው። እሱን እየናቃችሁ እየተሳደባችሁ እግዚአብሔርን አከብራለሁ ብትሉ እግዚአብሔር በእናንተ ሕይወት አይከብርም፣ ደስተኛ አይሆንም። ወደድንም ጠለንም እግዚአብሔር ከሱ በታች ለኢትዮጵያ ምድር ንጉሥ አድርጎ አስቀምጠዋል፣ ወይም ሹም አድርጓል፣ ወይም አለቃ አድርጎታል። ስለዚህ ከሱ ላይ ያልሆነ ነገር የምናደርግ ከሆነ እግዚአብሔር ክብር አይሰጠንም። ውረዱ። ለእናታችሁ ክብር ሳይኖር፣ ለወንድማችሁ፣ ለታናሻችሁ፣ ለታናሻችሁ፣ ለታላቃችሁ ክብር ሳይኖር፣ ለእናት አባቶቻችሁ ለታላላቆቻችን ክብር ሳይኖር፣ ለወረዳም ለቀበሌም አመራር ክብር ሳይኖር፣ ለቤተ ክርስቲያን መሪዎች አገልጋዮች ክብር ሳይኖር እግዚአብሔርን እናከብራለን ካለን ክብር የለንም፣ አንከበርም። በእግዚአብሔር ዘንድ ክብር አናገኝም። ስለዚህ ወገኔ በክብር ለመገለጥ ይህንን እናድርግ። ጌታ ይባርካችሁ። አሜን ትላላችሁ። ይህንን ነው በላይ አለኝ። በክብር ለመገለጥ የመጀመሪያ መቀደስ ነው። ቅድስና ማለት ይሄ ነው። ቅድስና ማለት ከአንድ ወንድና ሴት የሚያደርገው ብቻ አይደለም። ገብቷችኋል? እኛ ምድር ላይ አሁን ያለው ነገር አሳያፍ አይደል? አሁን የሚታየው ቅድስና የለም እኮ። ቅድስና ዝሙት ብቻ አይደለም። ወንድምን አለመውደድ ቅድስና ማጣት ነው። ወንድም ላይ ጦር መምዘዝ ቅድስና ማጣት ነው። አንዱ አንዱ መበላላት ቅድስና ማጣት ነው። የእግዚአብሔር መንግስት አያስገባንም። መገፋፋት፣ መነካከስ ቅድስና አይደለም፣ ንጽህና አይደለም። ከእግዚአብሔር ጋር በክብር እንዳንገለጥ ይከለክለናል። ወገኖች ምን እየሰራን ነው? እያስታወልን እንድንመላለስ ይጠይቃቸዋል። ይህንን በክርስቶስ ፍቅር ነው የሚያሳስባችሁ። እግዚአብሔር ወደ ልቤ ሲያመጣ መናገሬ ይበጃል ብዬ ነው። ጌታ በክብር እንድንገለጥ ይፈልጋል። በክብር እንድንገለጥ ከቀድሞ ይልቅ ከትናንት ይልቅ በተሻለ ሁኔታ አሁን ወደ ጌታ እንመለስ። በሚምር በእግዚአብሔር ፊት በሚምር ይቅር በሚል በእግዚአብሔር ፊት እንደሚገባ እንመላለስ። ይህን ጊዜ ሰጥቻችሁ በእናንተ ፊት ሊቆይ የተገባኝ ምክንያቱ ያ ብቻ ነው። ሌላ ምንም ጉራ፣ ዝና ምንም ፈልጌ አይደለም። እግዚአብሔር የሚለኝን ብያችሁ አንድ ሰው ከሰማም ጥቅም አለው። በቃ እግዚአብሔር እንድሰሙ ለፈለጋችሁ ሰዎች ተናግሯል። ሰምተሃል። የሰማኸው ከልብህ ከውስጥህ አይውጣ፣ ስራ ይስራብህ። እንጸልያለን። ቅዱስ ነህ፣ ገናና ነህ፣ ብርቱ ነህ፣ ኃያል ነህ። በሰማይና በምድርም የሚመስል የለም። የምድርና የሰማይ ጌታ ነህ። በምድርና በሰማይ ላይ ያሉ ሁሉ ይገዙልሃል። ያልከውን ትእዛዝ ጠብቆ በስርዓት ይኖራሉ። እኛ የሰው ልጅ ግን ትእዛዝን ስርዓትን ጥሰን እንደማይገባ እየሆንን አንተን በሰማይ እግዚአብሔር አሳዝነናል። እኛ ግን ተበድለናል። ምሕረት ይብዛልን። አሁንም ወደ እንድንስተካከል ዕለት ዕለት እረፍት ሳይሰጥ ትናገረናለህ። ሰምተን በማስታወል እግዚአብሔር ከሚመለሱ ውስጥ እንድታደርገን ለእኔና ለወገኖቼ ጸጋን እንድታበዛ የምንሰማው ቃል ያቆመን ዘንድ ጸጋ ከንተ እንዲበዛልን በጸጋ እንድታጸናን እንድታራምደን በኢየሱስ ስም ጸልያለሁ። ክፉን ወገን፣ አመፀኛውን መተን፣ የክፋትን ኃይልና ምንጩን ደፈንን። ክብሩ ለገናናው ስም ይሁን። ቀናችን የተባረከውን በኢየሱስ ገናና ስም ጸለይን። አሜን። ተባረኩ። ለዘላለም በረከትና ሰላም ጸጋና ምሕረት አይለያችሁ።